السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ የዕለተ ሰኞ ጁማደ ሳኒ 28 1438 ክፍል 34 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ባለፉት ሳምንታት የአላህን ተባረከ ወተዓላ ላይ መሆን በተመለከተ የአሕባሾች አቋም ምን እንደሆነና ትክክለኛው የአህለ ሱና ወልጀማዓ አቋም ምን እንደሚመስል ማየት ጀምረናል። አላህ ተባረከ ወተዓላ ራሱ ላይ መሆኑን የሚያሳዩ የቁርአን የሐዲስ ደሊሎችን አሕባሾችና ከነሱ በፊትም የነበሩ አሽዓሪዮች አዛብተው እንደሚፈስሯቸው ገልጸናል። አላህ ራሱ ላይ መሆኑን ግልጽ በሆነ መልኩ ከሚያሳዩ ደሊሎች መሃል አንዱ የሆነውን ነቢያችን ዓለይሂ ሰላቱ ወሰላም ለአንዲት ሴት ባሪያ አላህ የት ነው ብለው ጠይቀው ሰማይ ላይ ነው ስትላቸው ነፃ አውጣት ሙእሚን ናት ያሉበትን ሐዲስ አሕባሾች አዛብተው ይፈስሩታል። ዛሬ በአላህ ፈቃድ በዋነኝነት የምናየው ይህን ሐዲስና በዚህ ዙሪያ ዑለሞች ምን እንዳሉ የዚህ ሐዲስ ትክክለኛ ትርጉም ምንድነው የሚለውን ይሆናል። አብዱላህ አልሐረሪ አደሊሉል ቀዊም እና ሶሪሑል በያን በተሰኘው መጽሐፉ ሐዲሱል ጃሪያ በመባል የሚታወቀው አላህ የት ነው ብለው ለባሪያዋ የጠየቁበት ሐዲስ የሚያሳየው አላህ ተባረከ ወተዓላ በደረጃው ከፍ ማለቱን እንጂ አላህ ተባረከ ወተዓላ ራሱ ሰማይ መሆንን አያሳይም። እዚህ ላይም ነቢዩ ዓለይሂ ሰላቱ ወሰላም የጠየቁት መካናን ፈሙአወሉን ቢአነሁ ሱአሉን ዐኒል መካነቲ ላ ዐኒል መካን። በዚህ ሐዲስ የተፈለገው የአላህ ደረጃ እስኬት ነው ምንም ያክል ነው ብለው እንጂ የጠየቁት አላህ ራሱ የት ነው ብለው መጠየቅ ፈልገው አይደለም ብሎ ታእዊል አድርጓል። ይህ ታእዊል ወይም ሐዲሱን በዚህ መልኩ አዛብቶ መፈሰሩ ባጥልና ውድቅ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከማንም በላይ አረብኛ የሚያውቁ ሰው ናቸው። እየጠየቁ ያለውም በግና ፍየል ምትጠብቅ ገጠር ላይ ምትኖር ንግግርን በቀጥተኛ መንገድ እንጂ መረዳት የማትችልን ሴት ልጅ ነው። አላህ የት ነው ብለው ጠየቋት። ሰማይ ላይ ነው አለቻቸው። እኔ ማን ነኝ ብለው ድጋሜ ጠየቋት። አንተ የአላህ መልእክተኛ ነህ አለቻቸው። ይሄኔ ነፃ አውጣት ሙእሚን ናት በማለት ነቢያችን ዓለይሂ ሰላቱ ወሰላም በኢማን መስክረውላታል። ሐዲቱ ሶሒህ ሙስሊም ውስጥ ያለ ሐዲስ ነው። ሐዲቱ ሶሒህ ከመሆኑ ጋር ማዕናውም ግልጽ ከመሆኑ ጋር አብዱላህ አልሐረሪና መሰሎቹ በዚህ ሐዲስ ነቢ ዓለይሂ ሰላቱ ወሰላም የጠየቁት አላህ ራሱ የት ነው ብለው ሳይሆን የአላህ ደረጃው ማረጉ እስኬት ነው ማለት ፈልገው ነው አሉ። ሐዲሱን በዚህ መልኩ መፈሰርና መረዳት ተገቢ አይደለም፣ ባጢል ነው። በአንደኛ ደረጃ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ አዛብቶ መፈሰር ከመሆኑ አንፃር፣ ምክንያቱም ነቢዩ ያሉት አይነ አላህ ነው ያሉት፣ አላህ የት ነው ነው ያሉት። አይነ አላሁ ሚን ገይሪሂ ሚነል መኽሉቃት አላሉ። አላህ ከሌሎች ፍጥረታት አንፃር ደረጃው ምን ይመስላል አይደለም ያሉት፣ አይነ ብለው ነው የጠየቁት። አይነ የሚለው አዳተል እስትፍሃም የት እንዳለ ለማወቅ የሚጠቀሙት ቃል እንጂ አንዱን ከሌላኛው ለማወዳደር የሚጠቀሙት ቃል አይደለም። በአረብኛ ቋንቋ አይነ ተብሎ ቀጥሎት ሚን የሚል ቃል ካልመጣ ለማነጻጸርና እገሌ ከእገሌ አንፃር እንዴት ይታያል ብሎ ለማበላለጥ ሊጠቀሙት አይችሉም። አንድ ነገር ከዚህ አንፃር እንዴት ይታያል ብሎ ለማወዳደርና ደረጃውን ለማወቅ ከሆነ አይነ ከዛ ሚን ከዛ ተብሎ ይገለጻል። አይነ ብቻ ከሆነ የተባለው የት ነው ለማለት ነው። ከዚህ ውጪ ሌላ ማዕና የለም አረብኛ ላይ አይነ ተብሎ ምን ሳይገባበት ደረጃና ክብርን ለመግለጽ ተፈልጎን የሚል አንድ እንኳ የቋንቋ ማስረጃ ማምጣት አይቻልም። ደረጃው እስኬት ነው ለማለት እንኳ ፈልገው ቢሆን ነቢያችን ዓለይሂ ሰላቱ ወሰላም ፊ ሰማ ብላ ስትመልስላቸው ዝም አይሏትም ነበር፣ መልሷን አያጸድቁም ነበር ዓለይሂ ሰላቱ ወሰላም።
አረቦች ዘንድ በተለመደ ቃል አይነ አላህ ብለው ጠየቋት። አላህ የት ነው ብለው እንደጠየቋት ነው የተረዳችው። ፊሰማ ብላ መለሰችላቸው። ነቢያችን ዓለይሂ ሰላቱ ወሰላም መልሷን አጽድቀዋል። እንደዚሁ ደግሞ ቅድም እንደተጠቀሰው በግና ፍየል የምትጠብቅ ባሪያ ናት። ንግግርን በቀጥታ እንጂ አሕባሾች ያሉት ባለው መልኩ የምትረዳ አይደለች። ሰዎችም በአቅላቸው ልክ ነው ነቢያችን ዓለይሂ ሰላቱ ወሰላም የሚያናግሩት። አረብኛውን ከበደንብ የሚያውቅ ሰው ቢሆን ነቢዩ እየጠየቁ ያለው አይነ ተብሎ ከኋላ ሚን ካልመጣበት ደረጃን ለመግለጽ እንዳይደለ ከቋንቋ አንጻር የሚታወቅ ተግባር ነው። እነሆ ከበግና ከፍየል ጋር የምትውል ባሪያ ጌታዋ የት እንዳለ ታውቃለች። ባለንበት ጊዜ ሁሉን እናውቃለን የሚሉ፣ ቁርአን ሐዲትን እንደፈለጉ የሚፈስሩ ባሪያዋ ያወቀችውን ማወቅ ተስኗቸዋል። ሓላቸው ይህ ከመሆኑ ጋር ሶሐቦች ያልተረዱትን ታቢዕዮች ያልተረዱትን ተረዳን ብለው አይነ አላህ ማለት አላህ የት ነው ብሎ ስለ ራሱ ሳይሆን የተጠየቀው ስለ ደረጃው ስለ ክብሩ ነው የተጠየቀው ይሉናል። ይህ የራሳቸው የተሳሳተ ግንዛቤ እንጂ ከሐዲሱም የተፈልጎ አይደለም። ሶሐቦችም ይሄን አልተረዱም። የተጠየቀችዋ ባሪያም ይሄን አልተረዳችም። ከጥንት ጀምሮ ዑለሞች ረሒመሁሙላህ ተዓላ ይሄን ሐዲስ አላህ ተባረከ ወተዓላ ሰማይ ላይ መሆኑን እየገለጹ ሳለ እንደ ደሊል ሲጠቀሙት ነው የምናየው። አልሙተከሊሙን በመባል የሚታወቁ አሽዓሪዮች፣ ማቱሪዲዮችና ኩላቢዮች ናቸው። አይን የሚለውን ለመካና እንጂ ለመካን አይደለም ያሉት። ወኢላ ይህን ሐዲስ ከተናገሩት ከነቢ ጀምሮ ከሶሐቦች ጀምሮ እስካለንበት ጊዜ ድረስ ሱና ላይ ያሉ ዑለሞች ይህን ሐዲስ አላህ ተባረከ ወተዓላ እራሱ ከሰማይ በላይ መሆኑን ለመግለጽ እንደ ደሊል ከሚጠቀሟቸው ሐዲሶች መሃል አንዱ ነው። አልኢማም ኢብኑ ኹዘይማ ረሒመሁላህ ተዓላ ታላቁ የኢማሙ ሻፊዒ መዝሀብ ሌላ ኢማም የነበሩት ሼኽ ኪታቡ ተውሂድ በተሰኘው መጽሐፋቸው باب ذكر الدليل على أن الإقرار بأن الله عز وجل في السماء من الإيمان፣ አላህ ተባረከ ወተዓላ ሰማይ መሆኑን አምኖ መቀበል የኢማን አካል መሆኑን የሚያሳዩ ደሊሎችን ምንዘረዝርበት ምዕራፍ ብለው ባብ አስቀምጠዋል። ከዛ በኋላ የመጀመሪያ ሐዲስ ያደረጉት ይህን ሐዲስ ነው። ነቢያችን ዓለይሂ ሰላቱ ወሰላም ለባሪያዋ አላህ የት ነው? ሰማይ ላይ ነው። እኔ ማን ነኝ? የአላህ መልእክተኛ ነህ ብላ መልስ ሰጣቸው። እንግዲያውስ እቺን ነፃ አውጣት ሙእሚን ናት ብለው የመሰከሩበትን ሐዲስ ነው ደሊል አድርገው ያስቀመጡት። ሌሎችም በርካታ በሱና በዐቂዳ ዙሪያ የጻፉ ዑለሞች ይህን ሐዲስ በአላህ ከማመን አንዱ ከሰማይ በላይ መሆኑን ማመን እንደሆነ ገልጸዋል። በዚህ ዙሪያም አቡ ያዕላ አልሐንበሊ በመባል የሚታወቁ 380 ዓመተ ሂጅራ ላይ ተወልደው 458ኛው ዓመተ ሂጅራ ላይ የሞቱት ኢማም አላህ ተባረከ ወተዓላ ላይ መሆኑን የሚያሳዩ ደሊሎች ብለው ባብ አስቀምጠው ከዛም ቀጥሎ ይሄን ሐዲስ አስቀምጠዋል። ሐዲሱን ካስቀመጡ በኋላ በሐዲሱ ዙሪያ ሲናገሩ ይላሉ፣ ይሄን ሐዲስ በተመለከተኛ ሁለት ነጥቦችን እንዳስሳለናል። አንደኛው አላህ ተባረከ ወተዓላ የት ነው ብሎ መጠየቅና አላህ ሰማይ ላይ ነው ብሎ መመለስ እንደሚቻል ከዚህ ሐዲስ እንረዳለና። በሁለተኛ ደረጃ ነፃ አውጣት እሷ ሙእሚን ናት ስለሚለው የሐዲሱ ክፍልም ዳሰሳ እናደርጋለና። የመጀመሪያውን አስመልክተው ሲናገሩ ከዚህ ሐዲስ በግልጽ እንደምንረዳው አላህ የት ነው ብሎ መጠየቅ ይቻላል። አላህ ሰማይ ላይ ነው ብሎ መልስ መስጠት እንደሚቻልም ከሐዲሱ እንረዳለና። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም አይነ አላህ ብሏል፣ አላህ የት ነው ብሏል። የማይቻል ቢሆን ነቢያችን ዓለይሂ ሰላቱ ወሰላም አይጠይቁም። እንደዚሁ ደግሞ ባሪያዋም ሰማይ ላይ ነው ብላ መልስ ስትሰጣቸው ነቢዩ ዓለይሂ ሰላቱ ወሰላም መልሷን አጽድቀዋል። አላህ ሰማይ ላይ ነው ብሎ መልስ መስጠትና መናገር ማመን የማይቻል ቢሆን ነቢዩ ዓለይሂ ሰላቱ ወሰላም ዝም አይሏትም ነበር። ኢብጣሉ ተእዊላት የተሰኘው ክታባቸው ላይ አስፍረውታል። ወሀከዛ ባለንበት ጊዜ አሕባሾች አላህ ሰማይ ላይ ነው ያለ ይከፍራል ብለው በይፋ ሲናገሩ እንሰማለን። ነቢያችን ዓለይሂ ሰላቱ ወሰላም የሚያከፍራትን ንግግር ከመናገሯ ጋር ነው ሙእሚን ናት ነፃ አውጣ ያሉት። ምላሹ ኩፍር የሆነን ቃል እንዴት ይጠይቃሉ? ኩፍርንስ እንዴት ያጸድቃሉ? ለአኺራው የሚያስብ ሁሉ ቆም ብሎ ራሱን ሊፈትሽ አካሄዱን ሊመረምር ይገባዋል። የነቢዩ ሐዲስ ግልጽ ነው። የሶሓቦች የታቢዕዮች ንግግር ግልጽ ነው። ሶሓቦቻቸው ባሉበት ነው አላህ የት ነው ብለው የጠየቋት። ከሶሓቦች መሃል የትኛውም ተነስቶ እንዴት አላህ የት ነው ይባላል አላሉ። አይነ ሲባል ደግሞ ምን ማለት ተፈልጎ እንደሆነ ሁሉም አረብኛ የሚናገሩ ሰዎች የሚያውቁት ነገር ነው። አይነ ተብሎ ለደረጃ ነው የሚባል ነገር በአረብኛ ቋንቋ ሁሉ አይታወቅም። አረብኛውንም በአግባቡ አይጠቀሙትም። የቁርአን የሐዲሱንም ጥቅስ በአግባቡ አይረዱትም። የራሳቸው የሆነ አካሄድና ግንዛቤ ያላቸው ሰዎች ናቸው። ለአኼራው የሚጨነቅና ጌታውን በሰላም መገናኘት የሚፈልግ ሰው ረሱሉ ዓለይሂ ሰላቱ ወሰላም የተናገሩትን በሙሉ ልቡ ሊቀበል ይገባዋል። ለሶሓቦች የበቃቸው ሁሉ ሊበቃው ይገባዋል። ሶሓቦች በሄዱበት መንገድ ሊሄድ ይገባዋል። ነው ነቢ ዓለይሂ ሰላቱ ወሰላም ባሪያውን የጠየቋት አቂዳዋን ለማወቅ ነው። ዑለሞች እንደጠቀሱት ትልልቅ ሶሓቦችን እንዲህ አይነት ጥያቄ አይጠይቁም ነቢ ሰላቱ ወሰላም። ይህ ሐዲስ ቂሳ አለው። ሙዓዊያ በመባል የሚታወቅ ሶሓቢ ሴት ባሪያውን በጎችን ባስጠበቀበት አንድ በግ በተኩላ ተበልቶ አየ። ተቆጥቶ ባሪያዋን በጥፊ መታት። ከዛ በኋላም ተጸጽቶ ለረሱል ዓለይሂ ሰላቱ ወሰላም ነገራቸው። ባሪያዋ እንድትመጣም አዘዙ ነቢ ዓለይሂ ሰላቱ ወሰላም። እንደመጣችም አላህ የት ነው ብለው ጠየቋት። አቂዳዋን ለማወቅ ነው። እኔ ማን ነኝም አሏት። ለሁለቱም ጥያቄዎች ትክክለኛ መልስ ስትሰጥ ጊዜ ስለመታትና አላህን ስላስቆጣ ከፋራ እንዲሆንለት ብለው ነፃ አውጣት አሉት ነቢ ሰላቱ ወሰላም። ሙእሚን መሆኗን መሰከሩላት ነቢ ዓለይሂ ሰላቱ ወሰላም። ይሄን ጥያቄ የጠየቋት አቂዳዋን፣ እምነቷን፣ ዲኗን ለማወቅ ነው። ወኢላ ሙስሊም መሆናቸው የታወቁ ሰዎችን ትልልቅ ሶሓቦችን እንዲህ አይነት ጥያቄ ነቢ አይጠይቋቸው። መጀመሪያም የሚያውቁት ጉዳይ ነው። ይዘን ሙእሚን ናት አይደለም የሚለውን ለማረጋገጥ ፈልገው ነው ይሄን የጠየቁት ብለዋል ዑለሞች ረሒመሁሙላህ ተዓላ። ኢማሙ ዘሀቢ ረሒመሁላህ ተዓላ አልዑሉው በተሰኘው ክታባቸው ላይ የአላህን ተባረከ ወተዓላ እላይ መሆን ብቻ የሚዳስሱበት ትልቅ መጽሐፋቸው ላይ ይሄን ሐዲስ ካስቀመጡ በኋላ ሃዛ ሐዲሱን ሰሒሑን ረዋሁ ጀማዐቱን ሚነ ሲቃት፣ ይሄ ሰሒሕ የሆነ ሐዲስ ነው፣ እጅግ በጣም በርካታ ታማኝ የሆኑ የሱና ዘጋቢዎች አስተላልፈውታል። ኢማም ሙስሊም፣ አቡ ዳውድ፣ ኢማሙ ነሳኢና ሌሎችም ዘግበውታል። ይሄን ሐዲስ ግልጽ በሆነ መልኩ ቋንቋው በሚያስረዳው መልኩ አስቀምጠውት ይሄዳሉ። ወላ የተዓረዱነ ለሁ ቢተእዊልን ወላ ተሕሪፍ፣ አያጣምሙትም አያዛቡትምም። አሕባሾች እንደሚያደርጉት አይን አላህ የሚለው ደረጃው እስኬት ነው ማለት ተፈልጎ እንጂ አላህ ራሱ የት ነው ማለት ተፈልጎ ነው ብለው ደጋግ ቀደምቶች አጣመው አይፈስሩትም አሉ። ይህ ሐዲስ በተለያየ መልኩ የተዘገበ ሲሆን የአላህን እላይ መሆንም ያሳያል አሉ። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ኢማኗ ትክክል መሆን አለመሆኑን ለማረጋገጥ አላህ የት ነው ብለው ጠይቀዋታል። ሰማይ ላይ ነው ብላም መለሳለች። ይህን ሐዲስም የሱና መሪዎች በሙሉ ተቀብለውታል። ትክክለኛ ማዕናው ምን እንደሆነም ገልጸዋል። አላህ እላይ መሆኑን የሚያሳይ ነው ብለዋል ረሒመሁላህ ተዓላ። አስከትለው ደግሞ ምን አሉ? ወአማ አህሉል አህዋ ስሜታቸውን የሚከተሉና አላህ እላይ መሆኑን የሚያስተባብሉ ሰዎችማ ፈለም ተቅበል ዑቁሉሁም ማ አኽበረ ብሂ አሳዲቁል መስዱቅ፣ የእነሱ አቅላቸው ሐቅ ተናጋሪ የሆኑት ነቢያችን ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ አቅላቸው አልተቀበለውም። ፈተአወሉል ሐዲሰ ቢተእዊላት አልበዒዳ፣ እጅግ በጣም ሩቅ የሆነ የማይመስል መፈሰርን አዛብተውና አጣመው ፈሰሩታ። ፈላ ቱረዱ ሪዋየቱ ሰሒሐቱ ቢምስሊ ሃዘል ሀዘያን አልሙተከለፍ አሉ። መጨረሻ ግልጽ የሆነ የነቢ ዓለይሂ ሰላቱ ወሰላም ሐዲስ አሕባሾችና መሰሎቻቸው ከነሱ በፊት የነበሩ አሽዓሪዮች አጣመው በሚፈስሯቸው ዝም ብሎ ወሬዎች የነቢዩ ሐዲስ ሊመለስ አይገባም አሉ። ሐዲሱ ግልጽ ነው፣ ሰሒሕ ነው። አላህ የት ነው ብለው ስለ አላህ ነው የጠየቁት። ሙእሚን መሆን አለመሆኗን ለማረጋገጥ ነው የፈለጉት። አላህ እላይ ነው ሰማይ ላይ ነው ብላ መለሰችላቸው። ሙእሚናት ነፃ አውጣት አሉ። ሐዲሱን በዚህ መልኩ በግልጽ ልንረዳው የሚገባ ከመሆኑ ጋር ስለ ደረጃው ነው እንጂ የተጠየቀው አላህ የት ነው ብሎ አይደለም የጠየቋት ብለው አጣሞ የሚፈስሩ ሰዎች ንግግራቸው ሀዳያን ነው፣ ዝም ብሎ ማውራት ነው፣ መሰረት የሌለው ደሊል የሌለው ንግግር ነው። ወሀከዛ አቅላቸው ስሜታቸው የሚከተሉ ሰዎች አቅላቸው የነቢይን ንግግር አይቀበልም። አላህ አይፈተነን ማለት ነው። ግልጽ የሆነ የቁርአን ጥቅስ የቀረበ፣ የነቢዩ ዓለይሂ ሰላቱ ወሰላም ሰሂህ ሐዲስ የቀረበ፣ የሰሓባ ንግግር እየቀረበ ሳለ ይሄን ሁሉ ወደኋላ ትተውት ኢማማችን የሚሉት ሼኻችን የሚሉት ሊሳሳት የሚችል በል ብዙ ስህተቶች ያለበትን ግለሰብ አይናቸውን ጨፍነው ሲከተሉ ይታያል። ስለዚህ የተከተሉ ያለው ስሜታቸውን ነው። ومن أضل ممن اتبع هواه بغير هدى من الله ብሎ ከጌታው የሆነ ግልጽ ማስረጃ ሳይኖረው ስሜቱን ከሚከተል ሰው የበለጠ ማን ጠማማ አለ ብሏል አላህ ተባረከ ወተዓላ። ቀብር ስንገባ من ربك ما دينك من نبيك ነው የምንባለው። ነብይህ ማን ነው? ዲንህ እምነትህ ምንድን ነው ነው እንጂ የምንባለው የተኛውን ሼኽን የተከተልከው አንባልም። ሼኾችን የተከተልንም እንደሆነ ቁርአንና ሐዲስን እስከተናገሩ ድረስ የሰሓቦችን መንገድ እስከተከተሉ ድረስ ሊሆን ይገባዋል። የነቢዩ ዓለይሂ ሰላቱ ወሰላም ጥያቄ ግልጽና ግልጽ ነው። ለነቢዩ ዓለይሂ ሰላቱ ወሰላም ጥያቄ የተሰጠው ምላሽም ግልጽ ነው። ልቦናችን በሀዋና በስሜት ሊታወር አይገባውም። ለሰሓቦች የበቃቸው ነገር ለእኛም ሊበቃን ይገባል። ሰሓቦች ያላነሱትን ጥያቄ ከማንሳት ልንታቀብ ይገባናል። የተኛው ሰሓባ የተኛው ታቢዒ ነው አይን አላህ የሚለውን የአላህን ደረጃ እንጂ የጠየቁት አላህ የት ነው ራሱ ብሎ አይደለም የጠየቁት ብሎ የተናገረው ሙተከሊሞች ያመጡት በሽታ ነው። ቁርአንና ሐዲትን ሰሓቦች በተረዱት መልኩ አንገት ደፍቶ መከተል ሲገባ አቅልና ፍልስፍናን ዲን ውስጥ አስገብቶ ይህ ለአላህ ይገባዋል ይህ አይገባውም እያሉ መከፋፈል ሲጀመር ነው እንዲህ አይነቱ ስህተትና ጥመት የመጣው። አብዱላህ አልሐረሪ የታወቀ ነው፣ የሙተከሊሞችን መንገድ ነው የሚከተለው። አልኢማም አዳሪሚ ረሒመሁላህ ተዓላ 200 እንደ ሂጅራ አቆጣጠር 280 ላይ የሞቱት ኢማም አንተ ቁርአንና ሐዲስን እምቢ የምትል ሆይ አላህ የት ነው ብሎ መጠየቅና አላህ ከዓርሽ በላይ መሆኑን አልቀበልም ያልክ እንደሆነ ምንም ማለት አይደለም። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም የት ነው ብለው ጠይቀዋል። ባሪያዋም ሰማይ ላይ ነው ብላ መልሳለች። ነቢዩ ዓለይሂ ሰላቱ ወሰላም ነፃ አውጣት ሙእሚን ናት ብለው በኢማን መስክረውላታል። ያንተ እምቢ ማለትህ አላህ የት ነው አይባልም ማለትህ እምቢ ባይነትህን እንጂ የሚያሳየው ሌላ ምንም የሚያመጣው ነገር የለም አሉ። አዳሪሚ ረሕመቱላሂ ዐለይህ አብዱላህ አልሐረሪ ከሚሰድባቸው ከሚያንቋሽሻቸው ከዲን ሁሉ ሊያወጣቸው ከሞከረ ዑለሞች መሃል አንዱ ናቸው። ሸይኹ ረሒመሁላህ ተዓላ የሞቱት 280 ዓመተ ሂጅራ ላይ ነው። ከጌታቸው ተገናኝተዋል። ዑለሞች መስክረውላቸዋል። ለዲናቸው ተከራክረዋል። ብዙ ጽፈዋል። በይነማ ትናንትና አኽር ዘመን ላይ ፊትና ዘመን ላይ የነበረ ፊትና ላይ መውደቁ ከንግግሩ ከጽሁፉ የተረጋገጠ ግለሰብ ታላላቅ ዑለሞች በአቂዳቸው ንጹህነት የመሰከሩላቸውን አኢማዎችን ሲዘልፉ ይታያል። ለምንድን ነው የሚዘልፏቸው? ለምንድን ነው የሚያንቋሽሿቸው? ግልጽ ነው። የእነሱን አቂዳ ባጢልነት ቀደም ብለው ስለገለጹት። ወሀከዛ አሕመድ ብን ኢብራሂም አልዋሲጢ በመባል የሚታወቁ ሸይኽም ረሒመሁላህ ተዓላ ምን ይላሉ? ሙእሚን ጌታው የት እንደሆነ ያውቃል። ጌታው የት እንደሆነ የማያውቅ ሰው ሙእሚን አይደለም። በግ የምትጠብቅ ባሪያ ጌታዋ የት እንደሆነ እያወቀች ጌታው የት እንደሆነ የማያውቅ ሰው ልቦና ሁሌ እንደታወረ ነው። በኢማንና በእውቀትም ያልደመቀ ልብ ነው ያለው። አላህ የት መሆኑን የማያውቅና ሰማይ ላይ ከዓርሽ በላይ መሆኑን ያላመነ ሰው እስቲ ራሱን ይፈትሽ። አላህ እላይ መሆኑን አምኖ ይቀበል። ይሄኔ ልቡ ሲያበራና ከእውርነቱ ሲላቀቅ ይታየዋል፣ ይታወቀዋል። ይሄኔም የማመኑን ውጤትና ፍሬ ያገኛል። የኢማንን ኑርና በረካም ይታደላል ይላል ረሒመሁላሁ ተዓላ። እንደዚሁ ኢማም አልባኒ ረሕመቱላሂ ዐለይህ በዚህ ዙሪያ ሲያወሩ ምን ይላሉ? ፈያ ወይሐ መን ላ የሽሀዱ ለሁ ረሱሉ ቢልኢማን፣ ሙእሚንነቱን ነቢዩ ያልመሰከሩለት ሰው ጉዱ ነዋል። ነቢዩ ዓለይሂ ሰላቱ ወሰላም የኢማን መገለጫ ያደረጉትን ነገር እምቢ የሚል ሰውም ጉዱ ነው። ይሄ ትልቅ የሆነ ሙሲባና አደጋም ነው። ትልቅ ከሆኑ ስህተቶች መሃል አንዱ አንድ አማኝ ጌታው የት እንደሆነ አለማወቁ ነው። ለማን ነው የሚሰግደው? ማንን ነው የሚያመልከው? እላይ ነው ያለው እታች ነው ያለው? ምንም የሚያውቀው ነገር የለም። አልፎ ሁሉ በይፋ በተደጋጋሚ እንደተጠቀሰው እላይም የለም ታች፣ ፊትም የለም ኋላ፣ ግራም የለም ቀኝ ብለው ሲሰብኩ ይሰማል። ጌታቸው የት እንዳለ አያውቁም። አዳዑ ማዕቡደሁም አምላካቸውን አጥተውታል ማለት ነው። የነቢያት አለቃ የሰው ልጆች ሁሉ ምርጥ አላህ የት ነው ብለው ይጠይቃሉ። አሕባሾችና ከነሱ በፊት የነበሩም ጃህሚዮች መሰሎቻቸው አላህ የት ነው ብሎ መጠየቅ አይቻልም ብሎናል። እንደው አቅል ያለው ሰው መጠየቅ ያለበት ስለ አላህ ይበልጥ የሚያውቁት ረሱል ናቸው ወይስ እነዚህ ሰዎች ናቸው? በዲን ላይ መፈላሰፍና ስሜትን መከተል ልቦናን ያሳውራል፣ የሚናገሩትን እንዳያውቁ ያደርጋል። አላህና መልእክተኛውንም እንዲዳፈሩ ያደርጋል። ሰሓቦች ታቢዕዮች ያላሉትን ያልሄዱበትን መንገድ ሲሄዱ ትንሹን ከሀፍረት አይሰማቸው። ወደዱም ጠሉ ሰሓቦች ያላነሱትን ጥያቄ ሲያነሱ፣ ረሱል ያላሉትን ሲሉ ስለ አላህ ከመልእክተኛው በላይ አውቃለሁ ያሉ አዲስ ህግም እየደነገጉ ነው። ይህ ደግሞ አላህን ተባረከ ወተዓላ መጋራት ነው። በአላህ አምኛለሁ ከማለት ጋር ደግሞ አላህን መጻረር፣ በነቢዩ አምኛለሁ ከማለት ጋር ንግግራቸውን መመለስ አቅል ካለው ሰው የማይጠበቅ ተግባር ነው። ሌላው አሕባሾች ብዙ ጊዜ ሻፊዒ ነን ሲሉ እንሰማለን። በዐቂዳ አሽዓሪ ነን፣ በመዝሀብ ሻፊዒ ነን ሲሉ ይደመጣል። ይህ ማታለያ ልብስ ነው እንጂ በመዝሀብም ብዙ የሻፊዕያን መዝሀብ የሚጥሱበትና ሒላ ውስጥ የሚገቡበት ሁኔታ አለ። ከዐቂዳ አንጻርም የሻፊዕይንም ይሁን የአቡል ሐሰን አልአሽዓሪን መዝሀብ አይከተሉም። አንዳንድ ከስሜታቸው የሄዱ ነገሮች ላይ ሊከተሏቸው ይችላሉ። አንዳንድ ነገር ላይ ከራፊዳ አንድ ሲሆኑ፣ ሌላ ላይ ከኸዋርጅ አንድ ሲሆኑ፣ ሌላ ላይ ከጃህሚያና ከሙዕተዚላ አንድ ሲሆኑ ነው እንጂ የምናያቸው በትክክለኛው የኢማሙ ሻፊዒን አቂዳ ቢከተሉ እንዲህ አይነት ችግር ውስጥ ባልገቡ ነበር። የኢማሙ ሻፊዒ አቂዳ የእኛም ጭምር አቂዳ ነው። ምድር ላይ ያሉ ሐቅን የሚከተሉ ሰዎች በሙሉ አቂዳቸው የኢማሙ ሻፊዒ አቂዳ ነው። ምክንያቱም የኢማሙ ሻፊዒ አቂዳቸው ከቁርአን ከሐዲስ የተወሰደ ነው። እነዚህ ሁለት ኢማሞች ኢማሙ ሻፊዒና አቡል ሐሰን አልአሽዓሪ ይህን ሐዲስ አስመልክተው ምን አሉ የሚለውን እንመልከት እስቲ። እውነት ሻፊዒን የሚከተሉ ከሆነ፣ እውነት አቡል ሐሰን አልአሽዓሪ የሚከተሉ ከሆነ አላህ ሰማይ መሆኑን በተመለከተ የሚናገረውን ሐዲስ አስመልክተው ምን አሉ? እነሆ ኢማሙ ሻፊዒ ረሒመሁላህ ተዓላ ከላይ የተጠቀሰውን የባሪያዋን ሐዲስ አስመልክተው ሲናገሩ ካፍር የሆነችን ባሪያ ነፃ ማውጣት ለከፋራ ብቁ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ባሪያዋን አላህ ሰማይ መሆኑን እሳቸው ረሱል መሆናቸውን ስታመን ነፃ አውጣት ባሪያዋ ሙእሚን ናት ብለው መስክረዋል። አላህ ሰማይ ላይ ነው ማለቷንም ነቢዩ አጽድቀዋል። በዚህም ለጌታዋ ሲፈቱል ዑሉው እንደሚገባው አላህ ተባረከ ወተዓላ እላይ መሆኑን አምና ተቀበላለች ብለዋል። ኢማም አሳቡኒና ሌሎችም ይሄን ከኢማሙ ሻፊዒ ረሒመሁላህ ተዓላ ዘግበዋል። ወሀከዛ ሸይኹል ኢስላም አልሐካሪ በመባል የሚታወቁት 486ኛው ዓመተ ሂጅራ ላይ የሞቱት ኢማም ቀጥሎ ያለውን የኢማሙ ሻፊዒን ንግግር ጠቅሰዋል። القول في السنة التي أنا عليها ورأيت عليها الذين رأيتهم مثل سفيان بن عيينة ومالك وغيرهما الإقرار بشهادة أن لا إله إلا الله وأن محمدا رسول الله وأن الله على عرشه في سمائه ብለዋል። እኔ ያለሁበትን ጎዳና በተመለከተ የምለው እንደዚሁ ደግሞ ከኔ በፊት የነበሩ ያገኘኋቸው አኢማዎች አሉ። ሱፊያን ብን ዑየይና፣ ኢማሙ ማሊክ፣ ሌሎችም የነበሩበት ጎዳና الإقرار ማመን ነው አሉ። بشهادة أن لا إله إلا الله وأن محمدا رسول الله፣ አላህ ተባረከ ወተዓላ ብቸኛ አምላክ ነው፣ ሙሐመድ የአላህ መልእክተኛ ናቸው ብሎ ማመን ነው። وأن الله አላህ ደግሞ على عرشه في سمائه ከሰማይ በላይ ዓርሹ ላይ እንደሆነ ማመን ነው። ይሄ የኢማሙ ሻፊዒ ንግግር ነው። ሸይኹል ኢስላም አልሐካሪ ኢዕቲቃዱ ኢማሙ ሻፊዒ በተሰኘው ክታባቸው ላይ ገልጸውታል። ኢብኑ ቁዳማም እንደዚሁ ኢስባቱ ሲፈቱል ዑሉው የተሰኘው መጽሐፋቸው ላይ ወከዛሊክ ኢማሙ ዘሀቢ አልአርበዒን የተሰኘውና አልዑሉ የተሰኘው ክታባቸው ላይ ከኢማሙ ሻፊዒ ይህ ንግግር እንደተነገረ ዘግበዋል። እነዚህ የጠቀስናቸው ዑለሞች በሙሉ ስምንተኛው፣ ስድስተኛው፣ አምስተኛው ክፍለ ዘመን ላይ የነበሩ አኢማዎች ናቸው። فما بال قومنا يأتون بالأمس ثم يخالفون هؤلاء السلف። አቂዳዬ እምነቴ አላህ ከሰማይ በላይ ዓርሽ ላይ መሆንን ማመን ነው። ይህንንም እምነት ደግሞ ከሱፊያን ብን ዑየይና፣ ከማሊክ፣ ከኢማሙ ማሊክ፣ ከሌሎችም የወሰድኩት ነው። እነሱም ደግሞ ከአስተማሪዎቻቸው ከታቢዕዮች፣ ታቢዕዮች ከሶሐቦች፣ ሶሐቦች ከነቢ የወሰዱት ነው። ከዛ በኋላ ወደ እስላም የተለያዩ አይነት ሰዎች ሲገቡ ነገሩ እየተበላሸ መጥቷል። ከአሁን ቀደም እንደጠቀስነው አላህ ተባረከ ወተዓላ ዓርሽ ላይ አይደለም፣ ቁርአን የአላህ ንግግር አይደለም ብለው ጃህሚዮች መስበክ ሲጀምሩ ከታቢዕ ታቢዒን መሃል አንዱ ምን ብሏል? እኛ ዲናችንን እምነታችንን ከሶሐባ ልጆች ነው የወሰድነው፣ እነሱ ደግሞ ከሶሐቦች ነው የወሰዱት፣ ሶሐቦች ደግሞ ከነቢ ነው የወሰዱት። እንዴት ብሎ ነው ታዲያ አንድ አይሁዲ አንድ አባቱ አይሁዲ የሆነ ሰው መጥቶ በዚህ መልኩ ያገኘነውን ዲን ሊቀየርብንና አላህ ከዓርሽ በላይ አይደለም፣ ቁርአን የአላህ ንግግር አይደለም የሚለን ብላ። እንዲህ አይነቱ ፈተና የመጣው ይህ አይነቱ በሽታ የመጣው ከትክክለኛ ሙስሊሞች አይደለም። አይሁዶች ያመጡትና ሙስሊም ውስጥ የሰገሰጉት በሽታ ነው። ወሀከዛ በይሀቂ ረሒመሁላህ ተዓላ አላህ ተባረከ ወተዓላ ዓርሽ ላይ መሆኑን ከጠቀሱ በኋላ ምን አሉ? ወልአታሩ ዐን ሰለፊ ፊ ሚስሊ ሃዛ ከሲረቱና ከደጋግ ቀደምቶች ልናነሳቸው የምንችላቸው ጥቅሶች በዚህ ዙሪያ ያሉ እጅግ በጣም ብዙ ናቸው። ወዐላ ሃዛ ጠሪቂ የዱሉ መዝሀቡ ሻፊዒ ረዲየላሁ ዐንሁ አሉ። የኢማሙ ሻፊዒ መንገድም የሚያሳየው ይሄን ነው አሉ። አላህ ከዓርሽ በላይ መሆኑን ማመን ላይ አሉ። አልአስማ ወሲፋት የተሰኘው ክታባቸው ላይ ይህን ንግግር እናገኘዋለን። ኢብኑ ተይሚያ ረሕመቱላሂ ዐለይሂ ምን ይላሉ? ለው ዩጅመዑ ማ ቃለሁ ሻፊዒ ፊ ሀዘል ባቢ ለካነ ፊህ ኪፋያ። የአላህን እላይ መሆን በተመለከተ ኢማሙ ሻፊዒ የተናገሩትን ንግግር ብቻ ብንሰበስበው በቂ ነው። የኢማሙ ሻፊዒ ተማሪ የነበሩትም መንገዳቸውን ሲከተሉ የነበሩና ዕልማቸውን ያስፋፉ ተማሪዎቻቸው አቋማቸው ይሄው ነበር። አልሙዘኒ በመባል የሚታወቅ ኢማሙ ሻፊዒ ራሳቸው ያደነቁት ተማሪያቸው ምን ብሏል? لا يصح لأحد توحيد حتى يعلم أن الله على العرش بصفاته። የትኛውም ሰው ኢማኑ ተውሂዱ ሊስተካከል አይችልም አላህ ከዓርሽ በላይ መሆኑን እስካላመነ ድረስ ብለዋል። ይህ የኢማሙ ሻፊዒና የተማሪዎቻቸው አቋም ሲሆን አቡል ሐሰን አልአሽዓሪ ደግሞ አላህ ተባረከ ወተዓላ ከዓርሽ በላይ መሆኑን የሚያሳዩ ማስረጆችን ከሰበሰቡ በኋላ እንደዚሁ ደግሞ ከላይ የተጠቀሰው የባሪያዋን ሐዲስም ካስቀመጡ በኋላ ምን አሉ? ወሃዛ የዱሉ ዐላ አነ አላህ ዐዘ ወጀለ ዐላ ዐርሽሂ ፈውቀ ሰማ። እነዚህ ደሊሎች በሙሉ አላህ ተባረከ ወተዓላ ዓርሽ ላይ መሆኑን ከሰማይ በላይ መሆኑን ያሳያሉ። ይህን ንግግራቸውንም አልኢባና የተሰኘው ክታባቸው ላይ ማግኘት እንችላለን። ኢዘን በእውነቱ የሻፊዒ መዝሀብ ተከታይ ከሆኑ የአቡል ሐሰን አልአሽዓሪን ጎዳና የሚከተሉ ከሆነ እነሆ ንግግራቸው ግልጽ ነው። አሕባሾች አላህ የት ነው ብሎ መጠየቅ አይቻልም። አላህ አለ የት እንዳለ አይነገርም አይታወቅም ያሉ ጌታቸውን አተውታል። እነሆ ኢማሙ ሻፊዒና አቡል ሐሰን አልአሽዓሪ አላህ ከዓርሽ በላይ ነው ከሰማይ በላይ ነው ያሉ። በዚህም አሕባሾች የሚከተሉት ማንን እንደሆነ ልናቅ ይገባናል። የሀገራችን ህዝብ ሻፊዒ ስለሆነ ህዝቡን ለማታለል ሻፊዒ ነኝ ይበሉ እንጂ የሻፊዒያን መዝሀብ የሚከተሉ ሰዎች አይደሉም። አሁን የጠቀስናቸው ጥቅሶችን ቅድም እንዳልኩት ስምንተኛው፣ ሰባተኛውና አምስተኛው ክፍለ ዘመን ላይ የነበሩ አይማዎች ክታብ ላይ የምናገኘው ንግግር ነው የኢማሙ ሻፊዒ። በዘመናችን እንዳለው ማንኛውም ሰው ተነስቶ ክታብ ዝም ብሎ አይጽፍም። ቀደምቶች ዘንድ እያንዳንዱን ንግግር ከገሌ ሰማው፣ እገሌ ከገሌ ሰማ፣ እገሌ ከገሌ ሰማ እያሉ በሰነድ ነው የሚያስቀምጡት። በዚህም አሕባሾች አላህ ተባረከ ወተዓላ እላይ መሆኑን ያጸደቁ የደጋግ ቀደምቶችን ስምምነት ሲኻልፉና ሲጻረሩ እናገኛቸዋለን። ኢጅማዕ ተገኝቶበታል ደጋግ ቀደምቶች ዘንድ። ኢጅማዑንም ኢብኑ ዓብድልበርን ጨምሮ በርካታ ዑለሞች ጠቅሰውታል። ደጋግ ቀደምቶች ተስማምተዋል፣ ኢጅማዕ አድርገዋል። አላህ ተባረከ ወተዓላ ከሰባት ሰማይ በላይ ዓርሹ ላይ እንደሆነ ኢጅማዕ አድርገዋል። ቁርአን፣ ሐዲት፣ ንጹህ ዐቅልና ፊጥራም ይህንኑ ያጠናክራሉ። እንደው ይሄኛውን ሐዲት አይን አላህ የሚለውን የአላህ ደረጃ እስኬት ነው ለማለት ተፈልጎ ነው እንኳ ብንል አላህ ተባረከ ወተዓላ እላይ መሆኑን የሚያሳዩ በሺዎች የሚቆጠሩ ደሊሎች አሉ። ምን ያደርጓቸዋል? ከሻፊዕያ መዝሀብ ኢማሞች መሃል አንዱ ቁርአን ውስጥ ብቻ ከ1000 ደሊል በላይ አለ አላህ ተባረከ ወተዓላ እላይ መሆኑን የሚያሳይ ብለዋል። ኢብኑል ቀይም ደግሞ ረሒመሁላህ ተዓላ ከቁርአንና ከሐዲስ በድምሩ 5000 የሚደርሱ ደሊሎች እንዳሉ ጠቅሰዋል፣ አላህ እላይ መሆኑን የሚያሳይ። አንዳንዴ በግልጽ አላህ ተባረከ ወተዓላ እላይ መሆኑን ነግሮናል። የኻፉነ ረበሁም ሚን ፈውቂሂም ብሏል ስለ መላኢኮች ሲያወራ መላኢኮች ከበስተላያቸው ያለውን ጌታቸውን ይፈራሉ ብሎናል። ሌላ ጊዜ ደግሞ ተዕሩጁል መላኢከቱ ወሩሑ ኢለይህ ብሏል። መላኢኮች ወደሱ ይወጣሉ ብሏል። ወደ ምድር ወርደው ሰዎችን የሚጠብቁ አሉ፣ ስራቸውን ሁኔታ የሚከታተሉና የሚመዘግቡ አሉ። እነዚህ መዝገቡን የያዙ ሪፖርት የያዙ ወደ ላይ እንደሚወጡ አላህ ነግሮናል። ሌላ ጊዜ ደግሞ መልካም ስራዎች ወደ አላህ እንደሚወጡ ነግሮናል። ሱረቱ ፋጢር ቁጥር 10 ላይ እንዳለው إليه يصعد الكلم الطيب መልካም ንግግር ወደ አላህ ይወጣል ብሎናል። ሌላ ጊዜ ደግሞ አንዳንድ አላህ የመረጣቸው መኽሉቆችን ወደሱ ከፍ እንዳደረጋቸው ነግሮናል። ሱረቱ ኒሳ 158 እንደዚሁ አሊ ዕምራን 55 ላይ እንዳለው بل رفعه الله إليه ብሏል። ኢየሱስ የት ነው ያለው? አላህ ዘንድ ነው ያለው። አላህ ወደሱ ከፍ አደረገው ብለን ነው የምናምነው። إني متوفيك ورافعك إلي ብሏል። ዒሳ ሆይ ወደ እኔ ከፍ አረግሃለሁ ብሏቸዋል። ዒሳ ይወርዳል ብሎ ሙእሚኖች ያምናሉ። ከየት ነው የሚወርዱት? ዒሳ ከሰማይ ነው የሚወርዱት። አላህ ተባረከ ወተዓላ ደግሞ ወደ እኔ ከፍ አረግሃለሁ ብሎ ሱረቱ አሊ ዕምራን ቁጥር 55 ላይ ተናግሯል። ኢዘን ዒሳ የት እንዳለ አላቅም ብሎ ሙስሊሞች ዘንድ የሚታወቀውን ነገርም አስተባብሉ። አላህ እላይ አይደለም ብላችሁ በማመናቸው ምክንያት የተደናበራችሁ እንደሆነ ልታውቁ ይገባችኋል። የራሳችሁ ንግግር ራሱ የተምታታ እንደሆነ ልታውቁ ይገባል። ኢስራና ሚዕራጅ እንዳለ ታምናላችሁ። አልፎ ሁሉ ኢስራና ሚዕራጅ ብለው ኢሕቲፋል ያደርጋሉ፣ በዓል ብለው ያከብራሉ። ሚዕራጁ የተደረገ ወዴት ነው? ነቢዩ ወደ ሰማይ ወጥተው ሰላት ይዘው መጡ ብለው እኮ ያወራሉ እነሱ ራሳቸው። ነቢዩ ላይ የወጡት ማን ጋር ነው? ዒሳን ወደ ላይ ያወጣው ማን ነው? ወደ እኔ ከፍ አረግሃለሁ እኮ ያለው بل رفعه الله إليه እኮ ከፀሐይ በላይ ግልጽ የሆነ አነጋገር ነው። አላህ ወደ ራሱ ከፍ አደረገው ብሎናል። የተወሰኑ ሰዎች ሊገድሉት ሲገቡ ዒሳን አላህ ተባረከ ወተዓላ ወዲያው አነሳው። ከነሱ መሃል አንዱ ላይ የዒሳን ምስል ጣለበት። አብሯቸው የገባውን ሰው ገደሉ። ዒሳን የገደሉ መሰላቸው፣ ደስ አላቸው። አላህ በዛች ቅጽበት ሁሉን ነገር ማድረግ የሚችለው ጌታ ወደ ላይ አነሳው። ዒሳ ሰማይ ላይ ነው ያለው። ቅያማ ሲቀርብ ይወርዳል። ወደ ነቢዩ ዲን ይጣራል። ከነቢዩ ኡመት ጋር አብሮ ሶላት ይሰግዳል። ይህ ነው የሙእሚኖች እምነት። ምንም አይነት ታዊል የማይቀበል ሰሪሕ የሆነ አነጋገር ነው። بل رفعه الله ረፍዕ ማለት እኮ ወደ ላይ ማንሳት ማለት ነው። በአረብኛው ብቻ እንኳ ብንሄድ ይበቃናል። إني متوفيك ورافعك إلي እያለም ነው ተባረከ ወተዓላ። በሁሉም ነገር አላህ እላይ መሆኑን የሚያሳዩ ሙጥለቅ የሆኑ ንሱሶችም አሉ። وهو العلي العظيم وهو العلي الكبير إنه علي حكيم። ይሄን አሕባሾች እንደሚሉት በቀድርና በቃህር ብቻ አንገድበው። አሸናፊነቱም የበላይ ነው፣ ቻይነቱ የበላይ ነው፣ እራሱም እላይ ነው ያለው ተባረከ ወተዓላ። ቅድም እንደተጠቀሰው በሺዎች የሚቆጠሩ ደሊሎች አሉ። ንጹህ አቅል ያለው በሙሉ አላህ እላይ መሆኑን ያምናል። በል እንስሳት ሳይቀሩ ጌታቸው እላይ መሆኑን እንደሚያውቁ ያዩ የጀረቡ ሰዎች ተናግረዋል። ቁርአን ወረደ ብለው ሙስሊሞች በሙሉ ይናገራሉ። ቁርአኑ ከየት ነው የወረደው? تنزيل الكتاب من الله العزيز الحكيم ያለ ነው አላህ ሱረቱ ዙመር ላይ። መጽሐፉ ቁርአኑ የወረደው አሸናፊና ጥበበኛ ከሆነው ከአላህ ዘንድ ነው እያለ ነው። تنزيل من حكيم حميد ያለ ነው። نزله روح القدس من ربك بالحق ያለ ነው። ጅብሪል ከጌታህ ዘንድ ያወረደው ነው እያለ ነው። አላህ አርሹ ላይ ከፍ አለ ብሎም እየነገረን ነው ግልጽ በሆኑ በሰባት የቁርአን አንቀጾች። وهكذا ፊርዓውን ወደ ሰማይ ወጥቶ ሙሳ ጌታዬ ሰማይ ነው ብሎ የነገሩትን ማስተባበል እንደፈለገም አላህ ነግሮናል። ሱረቱ ጋፊር ቁጥር 36 ላይ يا هامان ابن لي صرحا لعلي أبلغ الأسباب ብሏል። ሃማን ሆይ እስቲ ወደ ላይ ፎቅ ስራልኝ፣ ሙሳ የሚለው እውነት ከሆነ ጌታው መኖር አለመኖሩን አይቼ እመጣለሁ፣ ውሸቱን ይመስለኛል። ሙሳ ለፍርዓውን ጌታዬ ሰማይ ነው ከሰማይ ነው የላከኝ ብለው ነግረውታል ማለት። አንዳንድ አሻሚ ሆነው እነሱ ዘንድ አጣመው ሊፈስሯቸው የሚሞክሩ ሐዲሶች ቢኖሩ ሌላ ደግሞ በምንም መልኩ እንደው አይናውጣነት ካልሆነ በስተቀር አጣመው ሊፈስሯቸው የማይችሉ ደሊሎች አሉ። ቁርአን ላይ ብቻ ከ2000 በላይ ደሊሎች አሉ አላህ ላይ መሆኑን የሚያሳዩ። እነዚህን ሁሉ ምን ሊያደርጓቸው ነው? ለምን ለራሳችን ሌላ ስራ እንፈጥራለን? ኡማውን ለምን እናጠማለን? ሶሓቦች በሄዱበት መንገድ አንገታችንን ደፍተን ለምን አንሄድም? አላህ ወዷቸዋል። የእነሱን መንገድ ከተከተለን እንደሚወደንም ነግሮናል ተባረከ ወተዓላ። ከአላህና ከመልእክተኛው ጋር አንጋጭ። አይሁዶች የጀመሩትን ሴራ አናስፈጽም። ቁርአን ሐዲስን አንገታችን ደፍተን እንማር። ከየት መጣ እንበል፣ መነሻው ምንድን ነው እንበል። ኢጅማዕ ተገኝቶበታል እያለን ነው። አላህ ላይ መሆኑ በኢጅማዕ የተረጋገጠ ጉዳይ ነው። እንዴት ብለን የሙስሊም ኡማዎችን የሙስሊም ዑለሞችን ስምምነት ለአብዱላህ አልሐረሪና አንዳንድ እንደሱ ወጣ ላሉ አሽዓሪ ጃህሚ ለሆኑ ሰዎች አቋም ብለን እንተዋለን? ነስአሉላህ አልሂዳያ ወሰባት እነሁ ዐላ ኩሊ ሸይን ቀዲር። ዛሬ በዚህ እናበቃለን። ሳምንት ቢኢዝኒላህ ተዓላ ከዚህ ሐዲስ ተያያዥ የሆኑ አንዳንድ ነጥቦችን አንስተን እናጠቃላለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።